በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት ስለዚህ ደቂቃ እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን። ዛሬ እግዚአብሔር ፈቅዶ ወዶ ደግሞ ይህንን ቀን ስለሰጠን በእድሜያችን ላይ ስለተጨመረው ስለዚህ ቀን አምላክ እግዚአብሔርን በጣም አድርገን እናመሰግናለን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። በተለያየ ስፍራ በዚህን ጊዜ ይህንን ቃል ከኛ ጋር ለመካፈል ጊዜ ሰጥታችሁ ያላችሁ ወገኖች ሁሉ አንድ የመጽሐፍ ቅዱስን ክፍል አንብበን ከዚያ የእግዚአብሔርን ሐሳብ አብረን እንከፋፈላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የምናነበው የመጽሐፍ ቅዱስ ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ያለውን ቃል በናዝሬቱ ጌታ በኢየሱስ ክርስቶስ ስም ካነበብኩ በኋላ አጭር ጸሎት ጸልየን እግዚአብሔር ከዚህ ክፍል ደግሞ የሚያስተምረንን አብረን እንማራለን። እግዚአብሔርን እጅግ አድርገን ስለዚህ ጊዜ እናመሰግነዋለን። ክፍሉን በናዝሬቱ ጌታ በኢየሱስ ስም አነበዋለሁ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ላይ በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅቶም የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ክብር ለጌታ ለኢየሱስ ይሁን። ሁላችንም አጭር ጸሎት እንጸልያለን ስለ ቃሉ። እግዚአብሔር በመንፈስ ቅዱስ አማካይነት የቃሉን ምስጢር እንዲገልጥልን እንጸልያለን። አምላካችንና አባታችን እግዚአብሔር ከወደድከን ከትልቅ ፍቅር የተነሳ ወደ መንግስትህ የሳብከን በልጅህ በኢየሱስ ክርስቶስ በኩል ሕይወትን እንድናገኝ የሕይወትን መንገድ የመራን አምላክ እግዚአብሔር እጅግ አድርገን እናመሰግንሃለን። ዛሬ በጌታ በኢየሱስ ክርስቶስ ስም ከቃልህ እውነት ልንማር ፈቅደናል። እግዚአብሔር ሆይ በዚህ ጊዜ የቃልህን ብርሃን እንድታበራልን መናገር የሚገባውን ደግሞ እግዚአብሔር ሆይ ከመንፈስህ እንድታካፍለን ውስጣችንን የሚያድስ የሚሰራንንና የሚያንጸንን ያንተን ቃል በኢየሱስ ክርስቶስ ስም እንድታስተምረን እንለምንሃለን። ስጋና ደም በኢየሱስ ክርስቶስ ስም ጸጥ ይበል። በኃይልና በስልጣን በመካከላችን እግዚአብሔር ሆይ በመገኘት የቃልህን እውነት አብራልን። ሁላችንም ከቃልህ ከምንካፈለው እውነት የተነሳ ራሳችንን እያየን እግዚአብሔር አምላክ ሆይ ለመንግስትህ እንድንዘጋጅ እርዳን። ሁሉ ላንተ ክብር ይሁን። የቃልህ ደጆች በኢየሱስ ስም ይከፈቱልን። በአንጻራችን ሰማያትን ከፍተህ እግዚአብሔር ሆይ የቃልህን ብርሃን አብራልን። በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ የምንሰማው የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ እስከ 13 ያለውን ነበር ያነበብነው። ለዚህ ክፍል እንደዚህ ብለን ርዕስ ሰጥተን ማየት እንችላለን። እኔ እንደዚህ ብያለሁ፣ የተዘጋጀ ሕይወት። ወገኖቼ በዚህ ክፍል እንዳነበብነው ሙሽራን ሊቀበሉ 10 ቆነጃጅት እንደተዘጋጁ የእግዚአብሔር ቃል ይናገራል።
እነዚህ 10 ሙሽራን ሊቀበሉ የተዘጋጁ ወይንም የተመረጡ ሴቶች ከሌሎች ከአካባቢው ሴቶች ወይንም ደግሞ ከሌሎች በአካባቢው ከሚገኙ ለሰርጉም ከታደሙት ከሌሎቹ በተለየ ሁኔታ ራሳቸውን እንዲያዘጋጁ የተነገራቸውና የተመረጡ ሴቶችም ደግሞ እንደሆኑ መጽሐፍ ቅዱሳችን ይነግረናል። ይህ የሚሆነው ለምንድን ነው? ለምንድን ነው የተመረጡ እነዚህ ሰዎች ቢባል በዚህ ቀን ሙሽራውን ስለሚቀበሉ እነዚህ ሰዎች ሙሽራን መስለው የሙሽራውን መልክ ይዘው መገኘት ስላለባቸው የተመረጡ ቆነጃጅት ናቸው። እነዚህ ቆነጃጅት ሙሽራውን ተቀብለው ከሙሽራ ጋር የሙሽራውን ክብር የሚያስጠብቁ ናቸው። እነዚህ ሙሽሮች ደግሞ እነዚህ ቆነጃጅት የሙሽራውን ውበት የሚጠብቁ ናቸው። ከሌሎች ሰዎች የተለየ አለባበስ ለብሰዋል። የተለየ ነገር ደግሞ እንዲይዙ የተነገራቸው ናቸው። የለበሱት ይለያል፣ የተዋቡት መዋባቸው ይለያል። እንደ ሌላ ሰው እንዳይሆኑ ቀድመው እንዲዘጋጁ ተነግሯቸዋል። ከዚህ የተነሳ ሙሽራው ገና የሙሽራው ቀን የሰርጉ ቀን ከመድረሱ በፊት ቀድመው ስለተነገራቸው ቀድመውም እየተዘጋጁ የነበሩ ሴቶች እንደሆኑ መገንዘብ አያዳግትም። እነዚህ ሰዎች ለምንድን ነው ቀድሞ የተነገራቸው? ምን ሊሆኑ ነው ቀድሞ የተነገራቸው ቢባሉ ይህንን ቀን በተለየ ሁኔታ ስለሚገልጡት ነው። እነዚህ ሰዎች እንደ ትላንትና መልበስ አይችሉም። እንደ ትላንትና መሆን አይችሉም። ምናልባትም እንደምናውቀው በእኛ ሀገር ደረጃ እንደሚሆነው ዛሬ ላይ ራሳችሁንም እዩ፣ ሌሎችንም ሰዎች ተመልከቱ። ሙሽራውንና ከሙሽራው ጎን የሚሆኑትን ሌሎችን ሴቶች ደግሞ ተመልከቱ። እንዴት እንደሚዋቡ፣ እንዴት እንደሚያምሩ፣ አጃቢዎች ተብለው የተለየ ቦታ አላቸው፣ የተለየ ክብር አላቸው፣ የተለየ አለባበስ አላቸው፣ የተለየ ዝግጅት አላቸው። እነዚህ 10 ቆነጃጅት በእንደዚህ አይነት መልክ ለመንግስተ ሰማያት ምሳሌ በሚሆነው መልክ ኢየሱስ ክርስቶስ የተናገረው እነዚህ የተዘጋጁ ሴቶች ናቸው። እነዚህ ሴቶች ራሳቸውን እንዴት አድርገው ማዘጋጀት እንዳለባቸው፣ በምን አይነት ሁኔታ መዘጋጀት እንዳለባቸው ለሰርጉ ቀን የሚሆነውን ነገር ቀድመው ምናልባት ወር ቀርቶ ሊሆን ይችላል፣ ምናልባት ሳምንታት ቀርተው ሊሆን ይችላል። ለዚህ ቀን ተዘጋጁ ተብለው ራሳቸውን እያዘጋጁ ያለ የሌለ አቅማቸውን እየጨረሱ የተዘጋጁ ናቸው። ወገኖች፣ ምንም እንኳን እንደዚህ እያደረጉ የቆዩ ቢሆን ባልጠበቁት ሁኔታ ግን ሁለት ክፍል ላይ ሲመደቡ እንመለከታለን። አምስት ለአንድ መደብ፣ አምስቱ ደግሞ በሌላኛው መደብ ላይ ሲመደቡ እንመለከታለን። እነዚህ ሴቶች ሁለት መደብ ላይ የተከፈሉበት ዋናው ምክንያታቸው ምንድነው ካላችሁ የዝግጅታቸው ልክ ነው። አንድ ላይ ተጠርተው ነገር ግን የተዘጋጁበት የዝግጅት መጠናቸው ሁለት ቦታ እንዲከፈሉ አድርጓቸዋል። እነዚህ 10 ቆነጃጅት ባለ በሌለ ጉልበታቸው፣ ባለ በሌለ አቅማቸው፣ ባለ በሌለ ኃይላቸው ወይንም የካፒታል መጠናቸው ለዚያ ቀን የሚሆን ነገር እያዘጋጁ ቆይተዋል። የሚያሳዝነው ነገር ግን ዋና የሆነውን ነገር ጣሉ። ምናልባት እነዚህ ሴቶችን ትኩር ብለን ከተመለከትናቸው የለበሱት ለዚያ ቀን ብለው የለበሱት ልብስ የተለየ ልብስ ነው። ምናልባት የፀጉር አሰራራቸው የተለየ ነው። የሚዋቡት መዋቢያቸውም የዚያን ቀን ተብሎ የተዘጋጀ ለየት ያለ ነገር አዘጋጅተዋል። ይህንን ሁሉ ጨርሰው ግን ዋና ነገር ረስተዋል። ምናልባት እዚህ ላይ ቆም ብለን ሁሉንም ማየት እንችላለን። ራሳችንንም ልንመለከት እንችላለን። እኛም ሙሽራ እንጠብቃለን። ክብር ለጌታ ይሁን። እግዚአብሔር አምላክ ኢየሱስ ክርስቶስ ሙሽራችንን እንድንቀበለው አስቀድሞ ወደ መንግስቱ የሚገቡትን ወደዚህ ወደ ሰርጉ የሚገቡትን እንዲዘጋጁ በመንፈስ ቅዱስ አማካይነት እግዚአብሔር ጥሪ አድርጎ ያንን ጥሪ ተቀብለን እኔና እናንተ ለጥሪ የተዘጋጀን የእነዚህ ቆነጃጅት ምሳሌዎች ነን። ቁጥር 3 ላይ ስንመለከት ሁለት ቦታ ተከፍለዋል። እነዚህ ሴቶች ሁለት ቦታ የተከፈሉት ሰነፎችና ምናልባትም ደግሞ ስንፍናቸውን የሚገልጽ ሌላ ነገር ባይኖርም አንድ ወሳኝ ነገር ተነግሮ ሰነፎች ናቸው። የሰነፍ ያደረጋቸው ነገር ደግሞ ዘይትን ሳይዙ መብራት ይዘዋል። አስሩም መብራት ይዘዋል። ልብስ ለብሰዋል። አስሩም ልብስ ለብሰዋል። ምናልባት የአስሩም ሰዎች ልብስ የአስሩም ቆነጃጅት ልብስ ተመሳሳይ ነው። የፀጉር አሰራራቸው ተመሳሳይ ነው። ምናልባትም ደግሞ ጥፍራቸው ላይ የተቀቡት ቀለም ጭምር ተመሳሳይ ነው። ምክንያቱም አንድ ሰርግ ነው የሚጠብቁት። ወገኖቼ ሆይ አንድ ሰርግ ይጠብቃሉ። አንዱን ሙሽራ ይጠብቃሉ። ተመሳሳይ ነገር አላቸው። ነገር ሁሉ ማብራት ይዘዋል። ማብራታቸው ግን ሁለት ቦታ ከፈላቸው። አንዱ ውስጡ ያለበት ነው፣ ሌላኛው ደግሞ ውስጡ ባዶ ነው። ወገኖቼ አንድ እውነት ከዚህ ክፍል ደግሞ እንመለከታለን። ሌላኛውን እውነት እኩለ ሌሊት እስኪሆን ድረስ ሙሽራውን ይጠብቃሉ። ሁሉም እየጠበቁ እኩለ ሌሊት ሳይሆን ቀድመው ደከሙ። ቀድሞ በደከሙ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። አቤት አቤት አቤት! እግዚአብሔር ይቀስቅሰን። ከድካም የተነሳ ተኙ። ጠብቀው ጠብቀው ሙሽራው እስኪመጣ ድረስ ሰዓቱን ስላላወቁ እስከ ፍጻሜ መጠበቅ ስላልቻሉ ሁሉም በተጠንቀቅ ሆነው ተኙ። ብድግ ሊሉ ልብሳቸውን ምናልባት አላወለቁ፣ ምናልባት ፀጉራቸው እንደተሰራ ነው። ምናልባት የተዋቡበት መዋቢያቸው ቀለሙ ምኑም የተነካ ነገር የለም። ነገር ግን እዛው እንዳሉ ማብራታቸውም እየበራ እንዳለ ተኙ ተኙ ስለደከማቸው። ነገር ግን የጠበቁት ሙሽራው መጣ መጣ፣ ቶሎ ተነሱና ልበሱ እናንተ ሙሽራውን የምትቀበሉ ቆነጃጅት ሲባሉ ብድግ አሉ። ወገኖቼ ተመልከቱ በደንብ። ሙሽራው ሲመጣ ሙሽራውን ሊቀበሉ ብድግ ሲሉ ውስጣቸው ዘይት የሌለውን ባዶ ማብራት ይዘዋል። ውስጡ ባዶ የሆነ ነገር ይዘው እነዚህም ተነሱ። ውስጡ ማብራት ያለውን ውስጡ ዘይት ያለውን ማብራት ይዘው ደግሞ እነዚያ ደግሞ ብርቱዎቹ ተነሱ። ልባሞቹ አስተዋዮቹ ተነሱ። መቼም ሁሉም ተነስተዋል። ነገር ግን አንድ ነገር ሆነ። ሲያዩ ለካ የእነርሱ ማብራት ሊጠፋ ነው። ሙሽራውም እየመጣ መንገድ ነው ያለው፣ ገና አልደረሰም። ወጥተው እስኪቀበሉ ድረስ እንኳን የሚያቆይ ነገር አልነበረም ዘይት ውስጡ። ለካ እነርሱ ሲዋቡ የቆዩት ለውጭው ነገር የሚሰጡት ነገር ብዙ ነበር። ጊዜ ሰጥተዋል፣ አቅም ሰጥተዋል፣ ጉልበት ሰጥተዋል፣ ያላቸውንም እውቀት ሁሉ ሰጥተው ራሳቸውን አስውበዋል። ነገር ግን ውስጣቸው ሙሽራውን የሚቀበሉበት ዋናው አንኳር ነገራቸው ባዶ ነው፣ ባዶ ነው። አንድ ነገር አስተዋሉ። እኩለ ሌሊት ነው። ይሄ ምንን ያሳየናል? ጨለማን ነው የሚያሳየው። ጨለማው በርትቷል። ስለዚህ ጨለማ ደግሞ የሚገለጠው በብርሃን ነው። ብርሃን የሚሰጠው ደግሞ ማብራት ነው። ማብራት ደግሞ ውስጡ ዘይት ያስፈልገዋል። ዘይት ከሌለ ብርሃን የለም። ብርሃን ከሌለ ጨለማ ከባድ ነው። ወገኖቼ ልባሞቹ እንደዚህ ተነሱ።
ብድግ አሉና ዘይታቸውን ጨመሩ። ተዘጋጅተዋል። ቀድሞ ሙሉ ነው ዕቃቸው። ከዛ በኋላ ለኮሱና ማብራታቸውን ይዘው ሊወጡ ሊቀበሉ ሲዘጋጁ እነዚህ ያልተዘጋጁቱ ደግሞ እንደዚህ አሏቸው፣ እባካችሁን ስጡን፣ የኛ ዘይት የኛ ማብራት ባዶ ነው። ሄደን ጨለማውን ገልጠን ሙሽራውን የምንቀበልበት አቅም የለንም። ስለዚህ ከዘይታችሁ ስጡን አሉ። እነዚህ ልባሞች ግን እንደዚህ አሏቸው፣ አይቻልም፣ ይልቅ እኛ ለእናንተ የምንሰጥበት ጊዜ አሁን አይደለም። ይልቅ ሂዱና ወጥታችሁ ከውጭ ግዙ፣ ከሚሸጡት ፈልጉና አሉ። ከዚያ በኋላ ሁሉም ሩጫቸውን አምስቱም ቀጠሉ። እነዚህ የተዘጋጁ ዘይታቸው የሞላ ውስጣቸው የሞላ ሙሽራውን ሊቀበሉ ማብራታቸውን ይዘው ወደ ጨለማው ወጡ። ጨለማውን ገፈፉትና በማብራታቸው ሙሽራውን ተቀበሉት። ሙሽራውን ተቀብለው እነርሱ ሲገቡ እነዚያ ገና ለግዢ ሄደዋል። ለግዢ ሄደው ከሄዱበት ያንን ገዝተው ሲመለሱ፣ ዘይት ይዘው ሲመለሱ በሩ ተዘግቷል። መቼም የተዘጋውን በር ማንኳኳት ግድ ነበረባቸውና አንኳኩ። እንደዚህ አሉ፣ እባክህን ጌታ ሆይ ክፈትልን። አላውቃችሁም። ሙሽራው ይህንን መልስ ነው የመለሰው፣ አላውቃችሁም። ወገኖቼ ሆይ ይሄ የእኛን ሕይወት ሊያሳይ ይችላል ብዬ ገምታለሁ። አስተውለን እንመልከት። ምናልባት እነዚህ ሰዎች የተዘጋጁት አይነት ዝግጅት በዘመናችን እየተዘጋጀን ሊሆን ይችላል። እኛም አንድ ሙሽራ እንጠብቃለን። ክብር ለጌታ ይሁን። አንድ ሙሽራ ይመጣል፣ እሱን ነው የምንጠብቀው። አንድ ቀን እሱን እንቀበላለን ብለን ምናልባት እነዚህ ሰዎች እንደተዘጋጁ እነዚህ ሴቶችም እንደተዘጋጁ እኛም እየተዘጋጀን የበኩላችንን ስናደርግ ቆይተናል። ሙሽራው ግን አልመጣም። ሊመጣ ግን በደጅ ነው። ወገኖች ሆይ አስተውሉ። እንዴት ነው የተዘጋጀ ነው? እንዴት ነው የኛ ዝግጅት? እንዴት ነው እኔ ያለሁት? እንዴት ነው እህቴ አንቺ ያለሽው? እንዴት ነው ያለኸው? ኢየሱስ ይመጣል። የምንጠብቀው ሙሽራ ኢየሱስ ይመጣል። ሲመጣ ግን እንዴት ነው የሚያገኘን? እነዚህ ሴቶች በደንብ ነው የሚያስተምሩን። የኛ ህይወት ምሳሌ ናቸው። ዛሬ በቤተ ክርስቲያን ብዙ ሰው ክርስቶስን አውቆ ሊቀበለው ለዚያ ለሰርግ ቀን እየተዘጋጀ ነው። ምናልባት ዝግጅታችን እንዴት እንደሆነ ካልፈተሽን በስተቀር ወገኖች ሆይ መዘጋጀት ብቻ በራሱ ብቁ አያደርገንም። ኢየሱስን ልንቀበለው ውስጣችን ያለው ነገር ባዶ ከሆነ ውጫዊ ነገራችን አምሮ ክርስቶስን ልንቀበል አንችልም። ጌታ ሊመጣ ቅርብ ነው። ምናልባት እነዚህ ሴቶችን ስትመለከቷቸው ብዙ የለፉ ይመስላሉ። ብዙ አቅማቸውን፣ ጉልበታቸውን፣ ፋይናንሳቸውን ሁሉ ለዚህ ለሰርጉ ቀን ብለው ብቻም አይደለም ጊዜ ሰጥተዋል። ታውቃላችሁ፣ የሰርግ ነገር ሲነሳ የሚዜዎች ግርግር ታውቃላችሁ። ከሙሽራው በላይ ሚዜዎች ይጨነቃሉ። እንዴት ብንሆን ነው የምንዋበው ይላሉ። እንዴት ብንሆን ነው የሙሽራውን ክብር የምንጠብቀው? እንዴት ብንሆን ነው የሙሽሪትን ክብር የምንጠብቀው? ይጨነቃሉ ሚዜዎች። ለምን ቢባል ያ ቀን የተለየ ቀን ነው። ለምን ቢባል ያ ቀን ለእነርሱም ቢሆን የተለየ ቀን ነው። ለሙሽራው ብቻ አይደለም፣ ቱም የተለየ ቀን ነው ያ ቀን። ከዚህ የተነሳ ለዚያ ቀን ብዙ ዋጋ ይከፍላሉ፣ ብዙ ዝግጅት ያደርጋሉ። ወገኖቼ ሆይ የሚለብሱትን ይዘጋጃሉ፣ የሚጫሙትን ጫማ ይዘጋጃሉ። ምናልባትም ደግሞ መዋቢያቸውንም እንዲሁ ተመሳሳይ እንዲሆን ይጥራሉ።
ልዩነት እንዳይፈጠር፣ አንድነት እንዲኖር፣ ተመሳሳይነት እንዲኖር፣ ለዚህ ጌታቸው ወይንም ለዚህ ለሙሽራቸው የሚሆን ነገር፣ ለሱ ደስታ የሚሆን ነገር፣ እሱን ሊቀበሉ የሱን ክብር የሚያስጠብቅ ነገር፣ የሱን ውበት የሚያስጠብቅ ነገር እያሉ ይለፋሉ። እኔና እናንተ አንድ ሙሽራ እንጠብቃለን። ሙሽራችን ኢየሱስ ይመጣል። ወገኖቼ ሆይ ምናልባት እንደነዚህ ሴቶች ልብሳችን ተውቦ ሊሆን ይችላል። ምናልባት እንደነዚህ ሴቶች ፀጉራችን ተውቦ ሊሆን ይችላል። ብዙ ዋጋ ከፍለን ሊሆን ይችላል። ዋናውን ነገር ግን ረስተን ይሆን? ተዘጋጅተናል? የሚፈለገው ነገር ሜዳዊው አይደለም። የዚያን ቀን ለሰርጉ ቀን የሚያስፈልገው ውስጣዊ ውበት ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በውጫዊው ሳይሆን በውስጣዊ ውበታችሁ፣ ውስጣዊ ነገር ባዶ ሆኖ ውጫዊ ነገር ብናሳምር ሙሽራውን መቀበል አንችልም። ከውጭ መቅረት ይቀራል ይሆናል። ወገኖቼ ሆይ እንድናስብ ያስፈልጋል። ዝግጅታችን ምናልባት መዘመር ሊሆን ይችላል። ዘምረናል፣ ኳየር ነን ልንል እንችላለን። እኔ ዘማሪ ነኝ ብዬ ልል እችላለሁ። ሰባኪ ነኝ ብለን ልንል እንችላለን። ሜዳዊ ነገር ነው። ውስጥ ባዶ ከሆነ መዘመር ዋስትና አይሆንም። ምናልባት የኳየር ልብስ ለብሰን ቆመን ይሆናል። ያ ዋስትና አይሆንም። ወገኖቼ ዋስትና ክርስቶስ የሚፈልገው ውስጣዊ ሕይወት መኖር ነው። በቅድስና ለክርስቶስ ተለይቶ መኖር ነው። ወገኖቼ ሜዳዊ ነገር ጊዜያችንን ወስዶ ውስጣዊ ነገር ረስተን ይሆን? የት ነው ያለነው? እንዴት ነው እየተዘጋጀን ያለን? እንደነዚህ ሴቶች ድካም ድካም ብሎን ምናልባት እንቅልፍ እንቅልፍ ብሎን ይሆን? መጸለይ ትተን ይሆን? ቅድስና ምንም አይደለም ብለን ጥለን ይሆን? ባልተቀደሰ ሕይወት ክርስቶስን ማየት አንችልም። ዘምረን ክርስቶስን አናይም። ሰብከን ክርስቶስን አናይም። ወገኖቼ ሆይ ባልተቀደሰ ሕይወት እያለን ኢየሱስ ከመጣ ውጪ ነው ምንቀረው። ሜዳዊውን ሳይሆን ውስጣዊ ነገር ኢየሱስ ከኔና ከናንተ ይፈልጋል። ስለዚህ እንዴት ነው ሕይወታችሁ እየተዘጋጀ ያለው? ኢየሱስን ልትቀበሉ፣ ሙሽራችሁን ክርስቶስን ልትቀበሉ እንዴት አይነት ዝግጅት ነው እየተዘጋጃችሁ ያላችሁት? ከየትኛውም ጊዜ ይልቅ መዳናችን ወደኛ እየቀረበ ባለበት በዚህ ዘመን፣ በዘመን መጨረሻ ኢየሱስ ሊመጣ ደጅ ባለበት በዚህ ምድር ላይ ይሆናሉ ብሎ የተናገራቸው ምልክቶች ተፈጽመው ሁሉ እየተጠናቀቁ ባሉበት በዚህ ዘመን እኔና እናንተ ሕይወት እዚህ ያለ አልመሰለንም። ከዚህ በኋላ አይመስልም። አሜሪካ ስለኖርን ሕይወት አሜሪካ መስሎን ከሆነ አይደለም። ካናዳ ስለኖርን ሕይወት ማለት ካናዳ ነው። ተሳስተናል። ከዚህ የተሻለ ሕይወት ክርስቶስ ሙሽራችን ሲመጣ ገና ይጠብቀናል። ስለዚህ ወገኖች ሆይ የካናዳውን ኑሮ ተውት፣ የአሜሪካውን የአውሮፓውን ኑሮ ተውት። ኑሮ ያለው ክርስቶስ ጋር ነው። ያንን ሕይወት ደግሞ ለመቀበል ውስጣዊ ዝግጅት ያስፈልገናል። እግዚአብሔር አምላክ ይርዳን ወገኖቼ። እንታጠቅ፣ እንዘጋጅ። ካልተዘጋጀን እንደነዚህ አምስት ሰነፍ ሴቶች ከውጭ እንቀራለን። ይህ እንዳይሆን ራሳችንን እንዴት እየተዘጋጀን እንደሆነ፣ በምን አይነት ቅድስና በእግዚአብሔር ፊት እየተመላለስን እንደሆነ ራሳችንን እንድንፈትሽ ያስፈልጋል። ሜዳዊ ነገር፣ ሰው የሚያየው ነገር፣ አይቶ ትችት የሚሰጠው የሚተቸው የሆነ ነገር የሚናገረው ነገር እሱ ጊዜያችንን እንዳይበላብን፣ አምሮብን እንኳን ለብሰን ብንገኝ ሰው የሚለውን አያጣም፣ የሚለውን አያጣም። ስለዚህ ሰዎች አይተው ለሚሉ የሆነ ነገር ስለሚሉን ለዚህ ለሰዎች ብለን ከምንሆነው ይልቅ ክርስቶስ የሚያየውን እይታ እያስተካከልን ሕይወታችንን ውስጣችንን ጠብቀን በእግዚአብሔር ፊት እንድንመላለስ ያስፈልገናል። ወገኖቼ ሆይ ምናልባት እነዚህ ሴቶች ደክሟቸው ተኙ ይላል። ጠብቀው ጠብቀው ደከማቸውና ተኙ። አዎ ዛሬ እኛም ደክሞን ተኝተን ይሆን? መንፈሳዊ እንቅልፍ፣ መንፈሳዊ ድካም ይዞን ይሆን? ወገኖቼ በማንም ህይወት ላይ እየፈረድኩ አይደለም። ነገር ግን ህይወታችንን እንድናይ ያስፈልጋል። እግዚአብሔር የሚፈልግ አይነት ህይወት እየኖርን ነው ወይ? ወይንስ ደግሞ ደክሞን ተኝተናል? ሰው ሲተኛ የሚያደርገውን አያውቅም። ሰው ሲተኛ ከኃጢአት ጋር ሲጨማለቅ አይሰማው። ሰው ሲተኛ የሚያደርገውን የሚያከናውነውን ክንዋኔ አያስተውለው። ልክ ይመስለዋል። እንደዛ እንዳንሆን ራሳችንን ልናይ ልንዘጋጅ ያስፈልጋል። ወገኖች ሆይ ሰው እየዘመሩ ነው እያለ ዘማሪያን ናቸው፣ ሰባኪያን ናቸው፣ ቤተ ክርስቲያን የሚያመልኩ ናቸው፣ ይሄዳሉ፣ ጌታን ያገለግላሉ እየተባለ ሰው ይሄንን እውቅና እየሰጠን እግዚአብሔር ግን አላውቃችሁ ውስጣችሁ ባዶ ነው ብሎ በር ዘግቶ ውጪ የምንቀር ሰዎች እንዳንሆን ራሳችንን እንድናይ ያስፈልጋል። ወገኖቼ እነዚህ ሴቶች አንድ አማራጮችን ወስደዋል። ሁለት አማራጮችን ሰነፎቹ ማለት ነው። አንደኛው አማራጭ የወሰዱት ምንድነው? እናንተ ለኛ የሚሆን ከራሳችሁ ስጡን አሉና ጓደኞቻቸውን ጠየቁ። አብረው ሲለብሱ የነበሩ፣ አብረው ሲስተካከሉ ሲዋቡ የነበሩ ጓደኞቻቸውን ጠየቋቸው። አሁን የምንሰጣችሁ ጊዜ አይደለም። አሁን ጊዜው ወገኖቼ የወንድሜ ብርታት ለኔ አይሆንም፣ የእናቴ ብርታት ለኔ አይሆንም፣ የአባቴ ብርታት ለኔ አይሆንም። የአብሮ ጓደኛህ ብርታትና ትጋት ለእሱ ቅድስና ለአንተ ዋስትና ሊሆን አይችልም። በግል የምትቆምበት ቀን ይመጣል። በግልሽ የምትቆምበት ቀን ይመጣል። ጓደኛ ላይደግፍህ፣ አብሮ የዘመረ ላይደግፍህ፣ አብሮ ካንተ ጋር የጸለየ የሰበከ ላይደግፍህ፣ ለብቻ የምትቆምበት የራስህን ነገር፣ የራስህን ህይወት፣ የራስህን ቅድስና ይዘህ ወደ እግዚአብሔር ፊት የምትቀርብበት ቀን ይመጣል። ወገኔ ዛሬ ይህንን የምትሰሙ ወገኖቼ የት ነው ያለነው? አይቻልም። በሰው ተደግፈን መሄድ አንችልም። በሰው እውቅና፣ በሰው ቅድስና፣ በሰው አገልግሎት፣ በሰው ትጋትና በሌሎች ሰዎች ካጠገባችን ባሉ ሰዎች በጎነትና መልካምነት እኛ በዛ አስታከን ማለፍ አንችልም። እግዚአብሔርን መንግስት እንደዚህ አናገኛትም። ስለዚህ እንድናስብ ያስፈልጋል። በግሌ ሲቆም ጌታ ኢየሱስ አሁን ቢመጣ እንዴት ነው ኢየሱስን የሚቀበለው የሚል ዝግጅት እንድናደርግ እግዚአብሔር ይፈልጋል። ሁለተኛው ሊገዙ ሄዱ። ሊገዙ ሄዱ። የሚገዛበት ጊዜ አይደለም። ሰዓቱ አልፏል። ሙሽራውን መቀበል እንጂ የሚያስፈልገው አሁን ሄዶ ገዝቶ ለማምጣት ጊዜው አይደለም። ጊዜውን ያላወቀ ሰው ሁል ጊዜ ውጪ ነው። ወገኖቼ የት ነው ያለነው? የት ነው ያለነው? ለተጠራልንለት ዓላማ ለዛ እየተዘጋጀን ነቅተን ነው ያለነው። ሙሽራው ይመጣል የሚል አለ ውስጣችን። መንግስት እንዳለ እናስባለን። ክብር እንዳለ እናስባለን። እንድንዘጋጅ እግዚአብሔር ይፈልጋል። ምናልባት ብዙ በመጠበቅ የደከማችሁ፣ ጥያቄ ይዛችሁ የደከማችሁ ብትኖሩ፣ ፍላጎት እያለ የዛን ፍላጎት እየጠበቃችሁ ይፈጸማል ስትሉ የቆየ ብትኖሩ፣ በህመምም ሆኖ ክርስቶስን እየጠበቃችሁ የደከማችሁ ብትኖሩ አይዟችሁ፣ ድንገት ኢየሱስ ይመጣል። ጠብቁት። እሱ አንድ ቀን እየጎበኘ ይመጣል። አንድ ቀን ሊወስደን ይመጣል። እስከ ፍጻሜ እንትጋ። እነዚህ ሰዎች ጊዜ አያውቁም ብያችኋለሁ። የሚገዛበትን ጊዜ አያውቁም። ሁለት ጊዜያትን ሁለቱንም ጊዜ አያውቁም።
ወንድሜ ሆይ፣ እህቴ ሆይ እባክሽን እርጅኝ የሚባልበት ጊዜ ሙሽራው በመጣ ጊዜ አይደለም። እርጅኝ የሚባለው፣ እርዳኝ ወንድሜ የሚባለው ዛሬ ላይ ነው። ዛሬ ወንድሜ እርዳኝ ማለት ይቻላል። ኢየሱስ ሳይመጣ ቀድሞ መንፈሳዊ ነገር እንዴት ነው ማድገው? እንዴት ነው የሚዘጋጀው? ውስጤን በእግዚአብሔር መንፈስ እንዴት ነው የሚቀድሰው? እንዴት ነው የሚዘጋጀው ብሎ ወንድምንና እህትን መጠየቅ የሚቻልበት ጊዜ ቢኖር አሁን ነው። ኢየሱስ ሳይመጣ እንቅደም። ከመጣ በኋላ ይህንን ጥያቄ ብትጠይቁ ሙሽራውን የሚቀበሉ የተዘጋጁ ወደ ሰርጉ ነው የሚገቡት እንጂ አንተን ሊረዱህና ሊያስረዱህ አይችሉም። አንቺን ሊያስረዱሽ አይችሉም። እነርሱም ሙሽራቸውን ሊቀበሉ ነው የሚናፍቁት፣ ወደ እሱ ነው የሚቀርቡት። እህት፣ ወንድም፣ አባት፣ እናት ቢሆን። ከጊዜ ጋር ተያይዞ አንድ ነገር ተናግሬ ጨርሳለሁ። ጊዜ አያውቁም። መግዛትም ካስፈለገ ሴቱ ቀድሞ ነው መዘጋጀት ያለባቸው። ሌሎች እንደተዘጋጁ ተዘጋጅተው መጠበቅ ነበረባቸው። ከመሸ በኋላ ሙሽራው ከመጣ በኋላ ግዢ ሄዱ። አይቻልም። የተዘጋጁ ተቀበሉት። ሙሽራው ከገባ በኋላ ደጅ ተዘጋ። መጽሐፍ ቅዱስ ይህንን ነው የሚነግረን። ለሁሉም ጊዜ አለው። ጊዜያችንን በአግባቡ እንጠቀም። እግዚአብሔርን ለማገልገል፣ እግዚአብሔር ፊት ለመቆም፣ ለመቀደስ ማንም ሳያስገድድህ ራስህን ለእግዚአብሔር እንድታዘጋጅ ጊዜው አሁን ነው። ጌታ ሊመጣ ቅርብ ነው። ብዙ ምልክቶችን በምድር ላይ አይተናል። የመጨረሻው ዘመን ምልክቶች ብዬ እሱን አሁን አላነሳው። እግዚአብሔር የተናገረው በቃሉ የሰማነው የምድር መጨረሻ የዓለም ፍጻሜ ምልክቶች እየሆኑ አሁን ላይ በዚህ ሰዓት እንኳን እያየን ነው። ቀድመን ግን እንዘጋጅ፣ ኢየሱስ ሳይመጣ ሕይወታችንን እናስተካክል። ሙሽራው ሳይመጣ እንዘጋጅ። ወገኖቼ ምናልባት በዚህ ጊዜ አንድ ጥያቄ ጠይቃለሁ። ድንገት ይሄንን ክርስቶስ ኢየሱስን ለመቀበል ከሕይወትም በኋላ ሕይወት መኖሩ ያልገባችሁ፣ ምናልባት የሚነግራችሁን ያጣችሁ እንኳን ብትኖሩ፣ ድንገት ይሄንን ድምፅ የምትሰሙ ወገኖች ብትኖሩ ጊዜው አሁን ነው። ወደ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሊመጣ ደጅ ነውና ቀድማችሁ የዚህ ማህበር አባል ሁኑ። ቀድማችሁ ከዚህ ከሞት መንገድ አምልጡ ኢየሱስ ክርስቶስን በመቀበል። ሕይወት እዚህ መስሏችሁ እንዳትሸወዱ። ሕይወት ያለው ክርስቶስ ጋር ነው። የመዳኛ መንገድ ኢየሱስ ክርስቶስን ነው እግዚአብሔር ያዘጋጀልን። ወደ እርሱ ካልመጣችሁ ወገኖች የሚጠብቀን የዘላለም ሞት ነው። ከዛ ለማምለጥ ግን ሕይወትን ከክርስቶስ ጋር ማስተካከል ዛሬ ላይ ያስፈልጋል። ድንገት ጥሪ ስለሚሆን፣ ድንገት ፊሽካ ስለሚነፋ እናገራለሁ። ከዚህ በፊት የተናገርኩት አንድ ቃል፣ አንድ ምሳሌ። ዛሬ ምናልባት በዚህ በአሜሪካና በካናዳ ያላችሁ፣ ምናልባትም በሌላውም ዓለም ቢሆን የምትኖሩ ሰዎች በጊዜ መዘጋጀት እንደሚገባን ጠንቅቃችሁ ታውቃላችሁ ብዬ ገምታለሁ። የጊዜ ጉዳይ ለእናንተ እንግዳ አይደለም። አስተውሉ። ጊዜ ወሳኝ ነው። በጊዜ መዘጋጀት አዋቂነት ነው፣ ሳያልቅ ቀድሞ። ለዚህ ወገኖቼ ሆይ እየገዛን ለምንኖረው ቤት አስቀድመን ቤት እንደገዛን ኢንሹራንስ እንገባለን። ቤቱ በሕይወት እያለ ቤቱ አደጋ ሳይደርስበት ጤናማ ቤት ነው እየተባለ ለጤናማ ቤት ቀድመን ኢንሹራንስ እንገባለን። ለምን? ድንገት አንድ ነገር ቢፈጠር እኛ አንጠየቅበትም። ቢፈርስና ቢወድም ያ ቤት እኛ አንጠየቅበትም። አስቀድመን ቤቱ ቆሞ እያለ ዋስትና ገብተናል። Insured ነው። መኪና አለን። መኪናችንን የምንነዳው ቆሞ እየሄደ መኪናው ሳይቃጠል አደጋ ሳይደርስበት ጤናማ መኪና ላይ ኢንሹራንስ እንገባለን። መኪናው እየሄደ በየዓመቱ ኢንሹራንስ እንከፍላለን። ምንም አልሆነም መኪናው። ለምን? በጊዜ ቀድሞ መዘጋጀት ስለሚገባ። አንድ ነገር በመኪናው ላይ ቢፈጠር እኛ አንጠየቅም። ኢንሹራንሱ መኪናውን ያስተካክለዋል። ብዙ ነገሮችን ማንሳት እንችላለን። ወደ ክርስቶስ ኢየሱስ ሁላችንም እንሄዳለን። አንድ ቀን በፍርድ ወንበር ፊት እንቀመጣለን። ማንን ይዘሃል የህይወት ዋስትና? ማነው ኢንሹራንስህ ላንተ? ለሰማዩ መንግስት ባለው ኢንሹራንስ ኑሮ እዚህ ነው ብለህ ከሆነ እዚህ ኑሮ አይደለም። ይሄ ጊዜያዊ መኖሪያህ ነው። የምታልፍበት የእንግድነት ህይወት ነው። ይሄ ህይወት አለ፣ ከህይወትም ህይወት አለ፣ ከክርስቶስ ጋር ለዘላለም የምንኖርበት። ስለዚህ ወደዚያ ማንም ሊያስገባ አይችልም። ዛሬ በህይወት እያለ ወንድሜ እየተንቀሳቀስክ ጤና እያለህ ጊዜ ሳያልፍ ሞት ሳይጠራ ቀድመን ወደ ክርስቶስ ኢየሱስ እንድንመጣ ያስፈልጋል። ስለዚህ ወገኖቼ ሆይ insured ነን ወይ? ኢየሱስን የማናውቅ የእግዚአብሔር ቃል ሲናገር እንደዚህ ነው የሚናገረው፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች አንድ ስም እሱም የኢየሱስ ክርስቶስ ስም ነው። ኢየሱስ ተናገረ በዮሐንስ ወንጌል ላይ፣ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ታዲያ ምንን ይዘህ የእግዚአብሔርን መንግስት ትጠብቃለህ? ኢየሱስ ክርስቶስ መንገድ ከሆነ፣ በሱ ብቻ መግባት የሚቻል ከሆነ የህይወት ዋስትና ኢንሹራንስህን ኢየሱስ ክርስቶስን እንድትይዝ ዛሬ ጥሪ አደርግልሃለሁ። ወገኖቼ እኛ በክርስቶስ አለን የምንል ደግሞ ታጥቀን ልንዘጋጅ ያስፈልጋል። የደከምናለን፣ ንስሐ እንግባና ህይወታችንን እናድስ። የደከምን፣ በኃጢአት የወደቅን፣ ያልተቀደስን፣ በቤቱ አለን የምንል ስሙን እናውቀዋለን፣ ደክሞኝ ግን እንደዚህ ሆኛለሁ የምንላለን እድል አለን። ዛሬ ህይወት ሳትጠራ ያ የሙሽራው ቀን ሳይመጣ በንስሐ ከክርስቶስ ጋር ልንታረቅ ጊዜ አለን። ያ ጊዜ አሁን ነው። ዛሬ ወስኑ ወገኖቼ። ኢየሱስ ክርስቶስ ብቻውን አዳኝ ነው። ኢየሱስ ክርስቶስ ብቻውን ጌታ ነው። ተዘጋጁ። እግዚአብሔር አምላክ ይርዳን። ስለዚህ እንጸልይና እጨርሳለሁኝ። እግዚአብሔር አምላካችን ሆይ ስለዚህ ስለነበረን ጊዜ እናመሰግናለን። በዚህ አጭር ጊዜ ስለተናገርከን ስምህ በክርስቶስ ኢየሱስ ስም የተባረከ ይሁን። እግዚአብሔር አምላኬና አባቴ ሆይ እጸልያለሁ በጌታ በኢየሱስ ስም ዛሬ በተለያየ ድካም ውስጥ በብዙ ድካም በብዙ ምክንያት ከመንግስትህ ውጪ የሆኑ እግዚአብሔር የዘላለም አምላክ ሆይ ልጅህ ኢየሱስ ክርስቶስን ሊቀበሉ የተጠሩ ነገር ግን በተለያየ ሁኔታ ከህይወት መንገድና መስመር ወጥተው ደክመው እግዚአብሔር ሆይ ውስጣዊ ነገራቸው አልቆ ባዶ ያሉ እንደኔ በጌታ በኢየሱስ ክርስቶስ ስም ወደ ሙላት የሚያስገባው መንፈስ ሙሽራው ኢየሱስ ሳይመጣ ሕይወታችንን ወደ ሙላት እንዲመራ በናዝሬቱ ጌታ በኢየሱስ ስም እንጸልያለን። አንተ ኢየሱስ ክርስቶስ ጌታ ሆይ ስትመጣ እንዳታጣን ካሁኑኑ መዘጋጀት እንዲሆንልን በጸጋህ እንድታግዘን እንለምንሃለን። አምላክ እግዚአብሔር ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም በብዙ ድካም ሕይወት እዚህ መስሏቸው፣ ኑሮ ማለት እዚህ መስሏቸው የተሻለ ሕይወት እንዳለ የዘላለም ሕይወት እንዳለ በኢየሱስ ክርስቶስ በኩል የተዘጋጀውን ሕይወት ምንም አድርገው የቆጠሩ እግዚአብሔር ሆይ ዛሬ ጊዜ ያላወቁ የሚኖሩ የሚመስላቸው ሞት እንኳን እንዳለ የማያውቁ በጌታ በኢየሱስ ክርስቶስ ስም ወደ እንዲመጡ እግዚአብሔር ሆይ የተሻለ ሕይወት በኢየሱስ ክርስቶስ በኩል እንደተዘጋጀላቸው እንዲያስቡ ወደ መንግስት መቅረብ እንዲሆንላቸው በኢየሱስ ክርስቶስ ስም ለብዙዎች ዛሬ የደማስቆ መንገድ እንዲሆን እንጸልያለን። ዓይኖች ይገለጡ፣ በጨለማ የሚሄዱ ወደ ብርሃን እንዲመጡ በናዝሬቱ ጌታ በኢየሱስ ስም ጸለይን። ለእኛም እግዚአብሔር ሆይ የመዘጋጀት የመቀደስ ለአንተ የመለየት ዘመን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ላንተ ይሁን። እህቶቼንና ወንድሞቼን በኢየሱስ ክርስቶስ ስም በልዩ የዝግጅት መንፈስ እግዚአብሔር ሆይ እንድትሞላቸው ሙሽራውን ሊቀበሉ እንደሚገባቸው ሆነው እግዚአብሔር ሆይ በፊትህ እንዲገኙ ውስጣዊ ውበት፣ ውስጣዊ ሙላት በኢየሱስ ክርስቶስ ስም ለሴቶችና ለወንዶች ልጆች እንዲሆን እጸልያለሁ። ክብር ላንተ ይሁን። ተርፎ ያለውን ጊዜ ሁሉ በእጅ ተረከብ። በኢየሱስ ክርስቶስ ስም አሜን።